ይህ የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
አማራ፣ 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 አማራ አይሰማም እንደ አማራ? አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ? ከህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ? ትናንት ከሰሜን አቅጣጫ ስንባረር፣ ከደቡብ አቅጣጫ ሲገሉን፣ ከምስራቅ አቅጣጫ ሲያሳድዱን፣ በኢትዮጵያዊነት ስም ስንለምን አማራ ናችሁ ይሉን ነበር። መገፋቱ፣ መሽቀንጠሩ፣ መገደሉ፣ መሳደዱ፣ መፈናቀሉ መሮን ካላችሁንማ እሺ አማራ ነን ማለት ስንጀምር የለም ኢትዮጵያውያን ናችሁ ማለት ጀምረዋል። ትናንት በአርባ ጉጉ፣ በደኖ፣ አሶሳ፣ ወተር የትም የኢትዮጵያ corner ላይ አይሆኑ ስንሆን ኧረ በሕግ አምላክ ባቀናነው ሀገር እኩል እንኑር ብለን ስንለምን፣ ኢትዮጵያውያንን ብለን ስንማጸን አማራዎች ናችሁ ብሎ ያባረሩን፣ ከንፈር እንኳን ያልመጠጡልን ሰዎች አማራ መሆናችን ስንነግራቸው ኢትዮጵያዊ መሆናችን ሊነግሩን አባይን ተሻግረው ጠላው አንድ አማራ ላሴት ይወጡ ይገባሉ። እዚህ ክልል አካባቢ።
ሰላም ጤና ስጥልኝ ክቡራትና ክቡራን አድማጮች፣ ይህ ጥቅምት 6 ቀን 2015 ዕለተ እሁድ ጋሻ የአማራ ድምፅ ራዲዮ ስርጭት ነው። የዕለቱን ፕሮግራማችንን በዜና እንጀምራለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እንደስን ተክሉ ነኝ። በቅድሚያም አርዕስተ ዜና። የኢትዮጵያን ሉዓላዊ ግዛት በወታደራዊ ኃይል ወሮ መጠነ ሰፊ መሬት ተቆጣጥሮ ያለን የጠላት መንግስት ባህር ዳር ላይ አምጥቶ የማምነሽነሹ ሚስጥር፣ ብልጽግና የምዕራብ ኢትዮጵያን ግዛት ለሱዳን መሸጡን ያጸደቀበት፣ ጀግናው የምስራቅ አማራ ፋኖ በከፍተኛ የሎጂስቲክስ እጥረት መቸገሩና የድጋፍ ጥሪ መተላለፉ፣ በአርበኛ ፋኖ ዘመነ ካሴ ላይ ለመክፈት የተሞከረው ሁለተኛ የፈጠራ ክስ መክሸፉ፣ የህዝባዊ ያሉ የህዝብ ግንኙነት ክፍል ፋኖ ጥላሁን አበጀን ጨምሮ በርካታ ሌሎች ፋኖችም ታፍነው መታሰርና መሰል ዜናዎችን ይዘናል። እስከ ዝግጅታችን መጠናቀቂያ እንድትከታተሉ በአክብሮት እየጋበዝኩ ወደ ዝርዝር ዜናው አመራለሁ። አብይ አህመድ መራሹ የብልጽግና ቡድን የኢትዮጵያ መሬት በጉልበትና በኃይል ወሮ የያዘውን የሱዳኑ ወታደራዊ መሪ ሌተናል ጀነራል አልቡርሃንን ባህር ዳር በመጋበዝ በወረራ የያዘውን መሬት በይፋ ያጸደቀለት መሆኑን አሳወቀ። ጋሻ የአማራ ድምፅ ራዲዮ በሁለቱ አምባገነኖች ግንኙነት ላይ ያነጋገረቻቸው የዲፕሎማቲክ ምንጮች የአልቡርሃን ባህር ዳር ተጠርቶ እንዲምነሸነሽ መደረግ በካርቱም እና በአዲስ አበባ መካከል ያለውን ጥብቅ ምስጢራዊ ወዳጅነትና ሚስጥራዊ ስምምነትን ገላጭ ነው ሲሉ ገልጸውልናል። በሰሜኑ የኢትዮጵያ የፈነዳው ጦርነት ከመጀመሩ ጋር ተያይዞ የሱዳኑ ወታደራዊ መንግስት ሰራዊቱን በመላክ በምዕራብ ኢትዮጵያ አማራ ክልል ስር ያለውን መጠነ ሰፊ የአልፋሽጋን ለም መሬት በኃይል በመውረር እንደተቆጣጠረው ይታወቃል። በወቅቱ ድርጊቱን የአብይ መንግስት አሳንሶ ለመግለጽ የሞከረ ሲሆን በሱዳን መንግስት በኩል ግን የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ መሬታችሁን ውሰዱ ባለን መሰረት የወሰድነው የሱዳን መሬት ነው እንጂ በወረራ የያዝነው የኢትዮጵያ መሬት የለም በማለት ምላሽ መስጠቱ አይዘነጋም። ጋሻ የአማራ ድምፅ ራዲዮ ካሏት የመረጃ ምንጮች ባገኘችው መረጃ መሰረት አብይ መራሹ የብልጽግና ቡድን ከኤርትራዊ ኢሳያስ አፈወርቂ ጋር በጥምረት በትህነግ ላይ የከፈተውን ጦርነት ከማድረጉ ቀደም ብሎ በሱዳን እና በትህነግ መካከል ያለውን ወዳጃዊ የጠበቀ ግንኙነት ትህነግ በመጠቀም ካርቱም ከትህነግ ጎን ትወግናለች የሚል የመረጃ ግምገማ በመያዙ ይህንን የሁለቱም ወዳጃዊ ግንኙነትን ለመበጠስ አብይ የኢትዮጵያን መሬት በነፃ ለሱዳን አሳልፎ በመስጠት በምላሹ ካርቱም ከትህነግ ጋር ያላትን ግንኙነትና መደጋገፍ እንድታቋርጥ ተስማምቶ የተሰጠ መሬት መሆኑን ነው ማረጋገጥ የተቻለው። ከኢትዮጵያ ተቆርጦ ለሱዳን የተሰጠው መሬት በአማራ ክልል ስር ያለ የአገር ግዛት የመሆኑ ጉዳይ ለጸረ አማራው አብይ አህመድ የአማራ መሬት አሳልፎ በመሸጥ በምትኩ የካርቱምን ወዳጅነት ለማግኘት በሀገር ላይ ታላቅ ክህደት መፈጸምን ከመረጃ ምንጮቻችን ያገኘነው መረጃ ያመላክታል። በርካታ የአማራ አርሶ አደሮች በግፍ እየተገደሉ በተወረረው የአልፋሽጋ መሬት ጉዳይ ዓለም አቀፉ ማህበረሰብ ኢትዮጵያና ሱዳን በድንበር ይገባኛል ውዝግብ ወደ ጦርነት ሊገቡ ነው እያለ የሱዳንን ወረራ በሚገልጽበት ወቅት መሬቱ የተወረረባት ኢትዮጵያ መንግስት ነኝ የሚለው አብይ መራሹ የብልጽግና ቡድን አንድም ቀን አንድም ጊዜ ለአፍሪካ ህብረትም ሆነ ለተባበሩት መንግስታት ድርጅት ኦፊሴላዊ በሆነ ይፋ ደብዳቤ ሱዳን መሬቴን በኃይል ወራ ይዛብኛለች ብሎ እንደማያውቅ ማወቅ ችለናል። ዛሬ ባህር ዳር ላይ እየተምነሸነሸ ያለው የሱዳኑ ፕሬዚዳንት ጀነራል አልቡርሃን መንስኤ በሁለቱ ጸረ ኢትዮጵያ አምባገነኖች መካከል ያለውን ጸረ አማራና ጸረ ኢትዮጵያ ምስጢራዊ የእከክልኝ ልከክልህ ስምምነትን ይፋ ማድረጊያ ዝግጅት መሆኑን ነው ማወቅ የቻልነው። ጀግናው የምስራቅ አማራ ፋኖ በከፍተኛ የሎጂስቲክስ እጥረት ክፉኛ ተወጥሮ መያዙን ፋኖ ምሬ ወዳጆ አስታወቀ። ጀግኖቻችንን ለመደገፍም ጥሪም ቀረበ። በሰሜን ወሎ ከወራሪው ትህነግ ጋር በፍልሚያ ላይ ያለው የምስራቅ አማራ ፋኖ በከፍተኛ የሎጂስቲክስ እጥረት መያዙን ጋሻ የአማራ ድምፅ ራዲዮ ካሰባሰበችው መረጃ መረዳት ተችሏል። ከ10,000 በላይ ፋኖ ተዋጊዎችን በጦር ግንባር አሰልፎ ያለው የምስራቅ አማራ ፋኖ ተዋጊ አካባቢው የጦርነት ቀጠና በመሆኑና ህዝባችን ምንም አይነት ምርት ያላመረተ በመሆኑ ለፋኖቻችን ስንቅ ለማቅረብ ክፉኛ መቸገሩን ማወቅ ችለናል። የአካባቢው ህዝብ ምርታማነት ማሽቆልቆል በፈጠረው የአቅርቦት እጥረትና በአንጻሩም ከመንግስት ተብዬ ቡድን ማግኘት የሚገባውን የስንቅ ድጋፍ በአግባቡ ማግኘት ያልቻለው የምስራቅ አማራ ፋኖ በብርቱ የሎጂስቲክስ እጥረት ችግር ላይ የወደቀ መሆኑን ነው ከመሪው ፋኖ ምሬ ወዳጆ ማረጋገጥ የቻልነው። ፋኖ ለህዝባችን ምትክ የለሽ ውድ ህይወቱን ለመስጠት የህዝብ ጠባቂ ሆኖ ሳለ ይህ የህዝብ ልጅ የሚባለውን የሚበላውን የሚለብሰውን ስንቅና አልባሳት አጣ መባሉ በጣም ያሳመመኝ ጉዳይ ነው በማለት አማራ ከተባበረ ያሸንፋል፣ አሁንም ተባብሮ ፋኖቻችንን መደገፍ አለበት ያለው በአማራ ጉዳይ የሚንቀሳቀሰው አድማሴ በለጠ ሲሆን ከኢትዮጵያ ማለቴ ነው። ከለንደን ደግሞ ወንድም አብራር የአድማሴ በለጠን ሀሳብ በማጠናከር ከ10,000 በላይ ሰራዊት ያለውን የምስራቅ አማራ ፋኖን ስንቅና ትጥቅ ለማቅረብ ህዝባችን መረባረብ ሞራላዊ ግዴታ ነው ሲል የድጋፉን ጥሪ አጠናክሮ አስተጋብቷል። ከወራት በፊት የምስራቅ አማራ ፋኖ ገቢ አሰባሳቢ ኮሚቴ አባል የሆነው ዶክተር አብርሃም ፋኖቻችን ህይወታቸውን ለመስጠት ከተሰለፉ እኛ እንዴት ነው ገንዘብ፣ ስንቅና ቁሳቁስ መስጠት የሚያቅተን በማለት ሁላችንም የምስራቅ አማራ ፋኖን ለመደገፍ እንረባረብ በማለት ጥሪ አቅርቧል። የምስራቅ አማራ ፋኖ መሪ ምሬ ወዳጆ ህዝቤ እንዲያውቅልኝ ብሎ ባስተላለፈው መልእክት በርካታ አማራውያን ከአርበኛው መልእክት ውስጥ መግለጽ ከቻለው ችግር ይልቅ ምሬ ለመግለጽ ያልፈለገው ትልቅ ችግር የምስራቅ አማራ ፋኖ እንደገጠመው ነው የተረዳ ነው በማለት ገልጸውታል። በቅርብ ጊዜ ውስጥ የምስራቅ አማራ ፋኖ በርካታ አመራሮች በጦር ግንባር መሰዋታቸው የሚታወቅ ሲሆን የሰሜን ወሎ ብልጽግና ጽሕፈት ቤት ስንቅና ትጥቅ ራሽን አይገባችሁም ብሎ የማገድ ውሳኔ የማስተላለፉን ዜና መዘገባችን ይታወሳል። በአማራ ህዝባዊ ኃይል ፋኖ መስራችና መሪ በሆነው አርበኛ ፋኖ ዘመነ ካሴ ላይ ለመክፈት የተሞከረው ሁለተኛ የፈጠራ ክስ መክሸፉና የህዝባዊ ኃይሉ የህዝብ ግንኙነት ክፍል ኃላፊ ፋኖ ጥላሁን አበጀን ጨምሮ በርካታ ፋኖች እየታፈኑ የመታሰራቸው ጉዳይ በፋኖ ላይ የተከፈተው መንግስታዊ የሽብር ዘመቻ መጠናከሩን ያሳያል ሲሉ የባህር ዳር ምንጮች ለጋሻ የአማራ ድምፅ ራዲዮ ገለጹ።
ጃንደረባውና ባንዳው የአማራ ብልጽግና ብአዴን በአርበኛ ፋኖ ዘመነ ካሴ ላይ ለመክፈት አቅዶት የነበረው ሁለተኛ አዲስ የፈጠራ ክስ መክሸፉን ማወቅ ችለናል። ሁለተኛው የፈጠራ ክስ አርበኛውን በነፍስ ግድያ ወንጀል ክስ በወረዳ ችሎት ከሶ በእስር ለማማቀቅ የተደረገው ሶስት ሙከራ በአርበኛው ጽኑ እምቢተኝነት፣ አቋማዊ ትግልና የፈጠራውን ክስ ዓይን ያወጣ ሴራን ባልተቀበሉ የክልሉ የጸጥታ ኃይሎች መተባበር ባለመፍቀድ ሙሉ በሙሉ መክሸፍ መቻሉን ምንጮቻችን ከባህር ዳር ገልጸውልናል። በመስከረም 26፣ ጥቅምት 1 እና በጥቅምት 4 2015 ዓ.ም አርበኛ ዘመነ ካሴን በወረዳ ችሎት ፍርድ ቤት ለማቅረብ የተደረገው ሙከራ በአርበኛው ጽኑ እምቢተኝነታዊ ትግል ነው ሊከሽፍ የቻለው። ይህ የፈጠራ ክስ የከሸፈበት ጃንደረባው ብአዴን አርበኛውን ለፌዴራል አሳልፈን መስጠት አለብን የሚል አቋም በመያዙ በነ ግርማ የሺጥላና የፖሊስ ኮሚሽነር ክንዱ በኩል አዲስ ሀሳብ ቀርቦ በዝግ በመምከር ሳይስማሙበት እንደተበተኑ መረጃዎች ጠቁመዋል። በግፍ እና በክህደት ታፍኖ የታሰረውን የፖለቲካ እስረኛውን አርበኛ ፋኖ ዘመነ ካሴን ለፌዴራል አሳልፎ የመስጠቱ ብአዴናዊ ምክክርን የሰማ አማራ፣ በተለይም የባህር ዳር ወጣት የሰባታሚትን ማረሚያ ቤት ሌት ተቀን በመከታተል ወጣቱ የሚጠባበቅበትን ቀንና ሰዓት ተከፋፍሎ በመከታተል ላይ እንደሚገኝ ማረጋገጥ የተቻለ ሲሆን፣ ይህንን እየተናበበ ጣምራ የጸረ አማራ ዘመቻን በመላው አማራ ትግል ህዝባዊ እምቢተኝነትና ህዝባዊ አመፅ መታገል የሚገባን ነው ሲሉ ወጣቶቹ ጠቁመዋል። ከአርበኛ ዘመነ ካሴ ዜና ሳንወጣ ብአዴን የህዝባዊ ኃይሉን የህዝብ ግንኙነት ክፍል ኃላፊን ፋኖ ጥላሁን አበጅን ጨምሮ የዘሜ የቅርብ ጠባቂ ፋኖችን አፍኖ በማሰር ፍርድ ቤት ማቅረብ መቻሉንም ማወቅ ችለናል። ፋኖ ጥላሁን አበጀ መጀመሪያ ከመኖሪያ ቤቱ ታፍኖ ለ2 ቀናት ደብዛውን አጥፍተው ከደበቁት በኋላ በሶስተኛው ቀን ከደበቁበት ብቅ አድርገው ለፍርድ ቤት በማቅረብ ከሌሎች ፋኖች ጋር ክስ በመክፈት በባህር ዳር ስድስተኛ ጣቢያ እስር ቤት እንዲታሰሩ መደረጉ ነው ከባህር ዳር ያገኘነው መረጃ የሚገልጽ። አርበኛ ፋኖ ዘመነ ካሴና በመላው የአማራ ክልል ውስጥ ባሉ እስር ቤቶች ታጉረው እየተሰቃዩ ያሉ ከ20,000 በላይ ፋኖች ለእስር፣ ለአፈናና ለእንግልት የዳረጋቸው እኔ አማራ ነኝ፣ የህዝቤን ህልውና በደሜ በአጥንቴ በህይወቴ ገብሬ አስጠብቃለሁ ብለው ለህዝባቸው በመነሳታቸው በጸረ አማራው ብአዴን ብልጽግና እንደ ጠላት ተፈርጀው ሊታሰሩ የበቁ የፖለቲካ እስረኞች ናቸው። ፍትህ ተገላ በተቀበረችበት የፖለቲካ እስረኛ ፍትህን ከፍርድ ቤት ያገኛል ብሎ መጠበቅ በራስ ላይ ጥይት የመተኮስ ያህል። በአማራ ጉዳይ ለአማራ ብሎ የታሰረን አማራው ካላስፈታው ማን ሊያስፈታውስ ይችላል? ታላቁ የአማራ ህዝብ ሆይ፣ በፖለቲካ የታሰሩ መሪዎችህን፣ ታጋዮችህን በሁሉን አቀፍ ህዝባዊ አመፅ ትግል ታስፈታ፣ ነፃነትህንም ትቀዳጅ፣ ከብአዴን እጅ ነጥቀ ትቀዳጅ ዘንድ ጥሪ ቀርቦልሃል። አይናችን ከምልክታችን ፋኖ አርበኛ ዘመነ ካሴ ላይ ነው። የአማራ ወጣቶች ማህበር ከባህር ዳር የተሰጠ መግለጫ። በዛሬው ዕለት በፋኖ አርበኛ ዘመነ ካሴ ጉዳይ ብአዴን ስብሰባ ላይ እንደተቀመጡ መረጃ ደርሶናል። በዝግ ስብሰባው ላይ የተነሱ ሀሳቦች ፋኖ አርበኛ ዘመነ ካሴን በቅድመ ክስ ውንጀላ በባህር ዳር ወረዳ ፍርድ ቤት አቅርበን ማስመስከር አልቻልንም። ስለዚህ ጉዳይ ወደ ፌዴራል ይሂድና አንደኛ ጉዳዩ በፌዴራል ደረጃ ፋኖ አርበኛ ዘመነ ካሴ ወደ ፌዴራል አሳልፈን እንስጠውና ጉዳዩ በዚያው ይታይ የሚል ሲሆን፣ ሁለተኛው ሀሳብ ዘመነ ካሴ ወደ ፌዴራል መላክ የለበትም፣ ወደ ፌዴራል መላክ ዋጋ ያስከፍላል። ነገር ግን ጉዳዩ በፌዴራል ደረጃ ሆኖ በአማራ ክልል ጠቅላይ ፍርድ ቤት በውክልና ይታይ በሚሉ ሁለት ቡድኖች እየተከራከሩ እየተወያዩ እንደሆነ መረጃ ደርሶናል። በመሆኑ መላው የአማራ ወጣቶች ማህበር በባህር ዳር አባላት፣ የአማራ ፋኖ በባህር ዳር አባላት፣ የባህር ዳር ከተማና አካባቢ ወጣቶች እንዲሁም ነዋሪዎች ከዚህ ቀደም ከምናደርገው በላይ ከዛሬ ጀምሮ ፋኖ አርበኛ ዘመነ ካሴን በንቃት እንጠብቀው ዘንድ በንስር አይን ምልክታችን ዘመነ ካሴን እንከታተለው ዘንድ የከበረ ጥሪያችንን እያስተላለፍን፣ በየትኛውም ቀንና ሰዓት አይናችን፣ ጆሮአችንና መላው ልቦናችን ከፋኖ አርበኛ ዘመነ ካሴ ላይ በሳባታሚት ማረሚያ ቤት ይሆን ዘንድ መልእክታችንን እናስተላልፋለን። ፋኖ አርበኛ ዘመነ ካሴ የትውልዱ ቀይ መስመር ነው። በባህር ዳርና አካባቢው የሚኖሩ የአማራ ወጣቶች ማህበር።
ቴዎድሮስ አሽከር የምኒልክ ፋኖ የንጉስ ሚካኤል የዚያ በላይ ፋኖ ስንቱ ጀግና ሞቷል ለኢትዮጵያ ብሎ። እንግዲህ የአበሻው ምልክት ጨለማ የሚያበራው የኢትዮጵያ ደመላሽ የጠላት መጋኛው አማራው ተራራው ተገፍቶ የማይወድቀው ለጸሎትና ተኩስ ነው የሚንበረከከው። ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ እንዳትፈራታ ወርቅ ነኝ ብላቸው ሽጠውኝ ሊከብሩ ምነው ባይፈትኑኝ ፈም እየከመሩ ረተው አላስቀምጥ ብለው ሲገፉት ሲገፉት የአንበሶችን መንጋ ቀስቅሰው አረፉት። እርፍ ተኩላው እየበዛ በገን ሆድ ሲብሰው እከከኝ ይለኛል ማውዜሩም እንደሰው።
ይህ በ15360 ኪሎ ሄርስ ወይም በ19 ሜትር ባንድ አጭር ሞገድ እየተላለፈላችሁ ያለው ጋሻ የአማራ ድምፅ የዕለተ ሰንበት ፕሮግራም ሁለተኛ ክፍል ነው። ክቡራትና ክቡራን አድማጮቻችን፣ በዚህ በሁለተኛ ፕሮግራማችን እንደተለመደው ባልደረባችን የጋሻ አማራ ዓለም አቀፍ አመራር አቶ ተፈራ ደምሴ በአማራ ሕዝባዊ ኃይል በተለይ በአርበኛ ፋኖ ዘመነ ካሴ ዙሪያ ጋሻ ዓለም አቀፍ የአማራ ድርጅት ምን እያደረገ እንዳለ ማብራሪያ ይሰጠናል። አቶ ተፈራ እንኳን በሰላም መጣ።
እንኳን ደህና ቆየኸኝ ጋዜጠኛ ወንደሰን።
በሶስት ነጥቦች ዙሪያ አጫጭር ውይይቶችን እናደርጋለን ዛሬ። አንደኛው አርበኛ ፋኖ ዘመነ ካሴ ያለበትን ሁኔታ brief እንድታደርገን፣ ሁለተኛ ባህር ዳር ላይ እንግዳ ቀርበዋል፣ እንግዳ ገብተዋል። ይህ እንግዳ የሱዳኑ መሪ ሌተና ጀነራል አልቡርሃን ነው። በእነዚህ ጉዳዮች ላይ እና መጨረሻም በምስራቅ አማራ ፋኖ የሎጂስቲክስ እጥረት ላይ ተመርኩዘን ያንተን የግልህን እንደ ጋሻ አማራነት የምትገልጸው ይኖራል። መጀመሪያ ወደ ባህር ዳሩ እንግዳ እንመለስ። እስቲ እንዴት አየኸው?
Okay፣ ባህር ዳር እኔ እንግዳ ብዬ አልለውም። ጀነራል አልቡርሃን የኢትዮጵያ ጠላት ነው። ምክንያቱም በዚህ ሰዓት ኢትዮጵያን እያስተዳደረ ያለው አብይ አህመድ ኢትዮጵያን እያፈረሰ ቦታውን በስጦታ ለማንኛውም ለሚፈልገው ሰው እየሰጠ ወዳጅ፣ የግል ጓደኛ፣ የግል ወዳጅ ለመግዛት ሙከራ እያደረገ ያለ መሪ ነው ያለን። ስለዚህ ይሄ ወደደም ተጠላም ዛሬ በስጦታ የተሰጠው መሬት ነገ በኢትዮጵያ በጀግና ልጆቿ ይመለሳል። ነገር ግን ይሄ በጣም ባህር ዳር የጀነራል አልቡርሃን መገኘት ምን ያህል የአማራን ሕዝብ አብይ አህመድና ብአዴን እንደናቁት የሚያሳይ ነው። የኢትዮጵያን መሬት በተለይ የጎንደርን ለም መሬት አልፋሽጋን ቆርጦ አብይ አህመድ በስጦታ ከሰጠ በኋላ ዛሬ ደግሞ ያ መሬት ባልተመለሰበት፣ ስንት ገበሬዎች ደማቸውን ባፈሰሱበት፣ የስንት ገበሬዎች ኢንቨስትመንት በተቃጠለበት ሁኔታ ላይ ለዛ ምንም አይነት ውጤት ሳይገኝ ወራሪውን ኃይል ወደ ባህር ዳር አምጥቶ በአማራ ክልል ከተማ ውስጥ እየሳቁና እያጨበጨቡ መቀበል ይሄ በኢትዮጵያ ታሪክ ተደርጎም ታይቶ የማይታወቅ፣ በተለይ ለአማራ ሕዝብ ስነ ልቦና ሆነ ተብሎ ለመስበርና ለማሸማቀቅ የተደረገ ነገር ነው። እንደምታውቀው ብአዴን የአማራን ጠላቶች በሙሉ እየሰበሰበ ባህር ዳር ነው ካባ የሚደርበው። በተለይ የአማራን ሕዝብ የሚጨፈጭፉት በጠቅላይ ሚኒስትር አብይ አህመድ የሚመራው የዚህ የዘር ማጥፋት ያዋቀረው በወለጋ ውስጥ፣ በቤንሻንጉል፣ በተለያዩ ውስጥ ያዋቀረው እየገደሉ እየጨፈጨፉ ሲያበቁ ባህር ዳር እየጠራ ካባ የሚሸልመው ብአዴን ዛሬ ደግሞ የኢትዮጵያን ጠላት፣ የኢትዮጵያን መሬት በጣም ትልቅ የሆነን ቦታ ከጎንደር ላይ ቆርጦ የወሰደውን ዛሬ እየሳቁ መቀበላቸው ይሄ ምን ያህል የአማራ ሕዝብ እንደተናቀ የሚያሳይ ነው። እና ምንም እንኳን 100% ጥፋቱ የአብይ አህመድ ቢሆንም ነገር ግን በዚህ ጦርነት፣ አልቡርሃን በሚመራው ጦርነት ብዙ በሱዳን ወታደሮች ብዙ የአማራ ገበሬዎች ተገለዋል፣ ብዙ ንብረታቸው ተቃጥሏል። ስለዚህ እሱም ነገ ጠዋት የሚያስጠይቀው መሆኑን ከአሁኑ መታወቅ አለበት። ይሄንን ለማለት እፈልጋለሁ። አመሰግናለሁ።
እዚህ ላይ ትንሽ odd ነገር ሆኖ የታየው መሬቱ የተወረረው የኢትዮጵያ ነው፣ ወራሪው የሱዳን መንግስት ነው። እና እንደምታስታውሰው ዓለም አቀፉ ማህበረሰብ ኢትዮጵያና ሱዳን በድንበር ውዝግብ ወደ ጦርነት ይገባሉ እያሉ ሲያስተጋቡ ነበረ። ግን የኢትዮጵያ መንግስት አንድም ቀን ኢትዮጵያና ሱዳን እኩል አባል ለሆኑበት ለተባበሩት መንግስታት ድርጅትና ለአፍሪካ ህብረት በይፋ መሬቴ በሱዳን በኃይል ተይዘዋል ያለማለቱ ጉዳይና ዛሬ ደግሞ ብአዴን ይህንን ወራሪ ኃይል በፍቅር እየተምነሸነሸ ሲቀበለው እነዚህን ነገሮች እንዴት ነው የምትገልጻቸው? እንደው እጥር አድርገህ አቶ ተፈራ።
ወንዴ፣ ይሄ ሰውዬ መሬቱን እኮ አብይ አህመድ ነው በስጦታ የሰጠኝ ብሎ ነው የተናገረው። እና ስለዚህ በስጦታ የሰጠውን መሬት በምንም ተአምር ለተባበሩት መንግስታትም ይሁን ለአፍሪካ ኮሚሽንም ይሁን ለዓለም አቀፍ ድንበር አስከባሪ ይሁን ሊያሳውቅ የሚችልበት ምንም ነጥብ የለውም። ምክንያቱም ሆነ ብሎ አብይ አህመድ የሰጠው ስጦታ ስለሆነ ያንን አንድ የሀገር መንግስት ከሀገሩ ላይ ቆርሶ መሬት መስጠቱ ህጋዊ ነው ህጋዊ አይደለም የሚለው በሀገር ውስጥ ባለ ፍርድ ቤት፣ በሀገር ውስጥ ባለ ፓርላማ የሚወሰን ነው። ነገር ግን ዛሬ አብይ አህመድ ፓርላማውንም ሁሉንም ተቆጣጥሮ አንድ ኢትዮጵያ ውስጥ የወጣ dictator ነው። ስለዚህ ለፈለገው መሬት ይሰጣል፣ የፈለገውን ይቀማል፣ የፈለገውን ይገላል፣ የፈለገውን ያስራል። ስለዚህ በዚህ ሁኔታ ላይ ያለች ሀገር ናት ኢትዮጵያ። ስለዚህ በዚህ ሁኔታ ላይ አልቡርሃን የተሰጠውን መሬት ይዞ ለጊዜው ሊቆይ ይችላል። ግን ኢትዮጵያን የሚወክል አማራ ደግሞ በትግሉ አሸንፎ ብአዴንን ኃይል በሚኖርበት ጊዜ ያለውን ኃይል አስተባብሮ ከሱዳን መንጠቅ ምንም የሚያቅተው ነገር አይደለም። እና ይሄ ይዋል ይደር እንጂ ነገ ጠዋት በኢትዮጵያ ሕዝብ፣ በአማራ ሕዝብ ቦታው ተመልሶ መግባቱ አይቀርም። ይሄ የአብይንና ኦሮሞማውን መንግስት ከማሳዘብ ውጭ፣ ብአዴንን ደግሞ ቅጥረኛውን ከማሳፈር ውጭ ሌላ ምንም ሊሆን አይችልም። ነገር ግን የአማራ ሕዝብ በዚህ ደረጃ ይናቃል ብለን አንገምትም። ምክንያቱም በገዛ ዋና ከተማው ላይ አማራን እያስገደለን እያስጨፈጨፈ ያለው አብይ አህመድ ቆርጦ ቦታ ከሰጠው ከአልቡርሃን ጋር እየሳቀ ሲያጨበጭብ ለአማራ ሕዝብ ውስጡ ቁጭትና ንዴት ሊያድርበት ይገባል። እና ይሄ እንደ አንድ መቀስቀሻ ሆኖ የአማራ ሕዝብ ለትግል መነሳት አለበት ብዬ ነው የምለው ወንዴ።
አመሰግናለሁ። እንግዲህ በጣም ብአዴን ከሚታወቅበት ድንቅ ስራዎች ውስጥ አንዱ የአማራን ጠላት ማስደሰት መሸለም ነው እና በዚህ ድርጊቱ ነው የሚገለጸው። እስቲ አቶ ተፈራ ወደ አርበኛ ዘመነ ካሴ ላምራና ጋሻ ዓለም አቀፍ ጉዳዩን ይከታተላል። በምን መልኩ ነው እየተከታተለስ ያለው? አሁን ያለበትስ ሁኔታ እንዴት ነው የምትገልጽልን?
በጣም ጥሩ ነው። ትክክል ነው። የአርበኛ ዘመነ ካሴን ጉዳይ እንከታተላለን። እንደምታውቀው ባለፈው በዋናው ክስ በተመሰረተበት ምንም ፍንጭ ስላልተገኘና ምንም የረባ ነገር ስለሌለ የታሰረውም በግፍ እንጂ ምንም ወንጀል ሰርቶ እንዳልሆነ ማንኛውም የአማራ ሕዝብ እንደውም ደግሞ የኢትዮጵያ ሕዝብ የሚያውቀው እንደሆነ የታወቀ ነው። እና በዚህ መሰረት በፍርድ ቤቱ በዋስ እንደሚፈታው ብዙ ጭምጨምታዎች እየወጡ ነበር። ነገር ግን ብአዴንና የአብይ አህመድ መንግስት ያው እንደምታውቀው ሁልጊዜ በተንኮልን ሰውን ማጥመድ፣ በተንኮል ሰውን መግደል ልማዳቸውና ይሄ የነሱ በቃ ደንበኛ ቋሚ ስራቸው ነው ማለት ትችላለህ። ሰውን በሐሰት ወንጅሎ በሐሰት መቅጣት፣ በሐሰት መግደል፣ በሐሰት ማሰር የነሱ ዋና ዓላማቸው ስለሆነ በተለይ ለረዥም ጊዜ እሱ በሚኖርበት አካባቢ በተለይ ወደ መራዊ አካባቢ እናሸንፋለን የሚባል ቀበሌ አንድ የሞተ ወታደር አለ ሳጅን፣ እና ያንን ሰው ገለሃል ብሎ በሌለበት ቦታ ያንን ክስ አያይዘው የውሸት ምስክር አቅርበው በሐሰት ሊከሱት ሙከራ አድርገው ነበር። ነገር ግን ምንም እንደማያዋጣቸው ሲያውቁ ያው ክሱን አልመሰረቱበትም። ይሁን እንጂ ይኸው ጉዳይ በተለይ የብአዴን ምክር ቤት መነጋገሪያ ሆኖ ሰሞኑን እየተመካከሩ ነው ያሉት እና ብዙዎቹ የሰራው ወንጀል የለም፣ መፈታት አለበት ብለው ሀሳብ የሚያቀርቡ አሉ። ከዛው ከምክር ቤት ውስጥ ግማሾቹ ለፌዴራል ፖሊስ፣ ለፌዴራል ጠቅላይ ፍርድ ቤት አሳልፈን እንስጥ የሚሉ አሉ። ሌሎቹ ደግሞ አይ እዚሁ ባህር ዳር ላይ ፍርድ ቢያገኝ ይሻላል የሚሉ አሉ እና በእንደዚህ አይነት የተበታተነ ሀሳብ ላይ ያሉ ናቸው። እና ይሄ የአማራ መሪ አርበኛ ዘመነ ካሴ ምንም ባላጠፋበት እንደውም ለአማራ ሕዝብና ለኢትዮጵያ መንግስት መቆየት እንደ ትልቅ ገድል ተቆጥሮ የሰራው ስራ መወደስ መሸለም ሲገባው፣ ነገር ግን እንደ ጠላት ተቆጥሮ ትላንትና በወሎ ግንባር፣ በማህበረ ሰላም፣ በሌሎችም ቦታዎች ልጆቹን ይዞ ግንባሩን ሰጥቶ እንዳልተዋጋና ወራሪውን የትህነግን ኃይል እንዳላከሸፈ ዛሬ እንደ ጠላት፣ እንደ ወንጀለኛ፣ እንደ ነፍሰ ገዳይ ተቆጥሮ ፍርድ ቤት መሆኑ ይሄ በጣም ለአማራ ሕዝብ ልብ የሚሰብር ነገር ነው። ግን አርበኛ ዘመነ ካሴ አንድ አማራ ለማቋቋም፣ አንድ አማራ ፋኖ ለመፍጠር ብዙ እንቅስቃሴዎችን አድርጓል። ለዛም የሚያስፈልገው መሰረት ጥሏል። ከዚህ በኋላ ትግሉ ያለው አማራ ህዝብ ላይ ነው። ኃላፊነቱን የሚወስደው የአማራ ህዝብ ነው። መሪውን አሳስሮ የሚቀመጥ ከሆነ ከዚህ በኋላ በአማራ ክልል መሪም ሊወጣለት አይችልም። ከዚህ በፊት በጀነራል አሳምነው እንዳየነው ጀነራል አሳምነው ከተገደለ በኋላ አማራ ህዝብ አንድም ያደረገው ነገር የለም። ስለዚህ ያ በመሆኑ ምክንያት ገዳዮቹና ጨፍጫፊዎቹ ትከሻው ላይ ቁጭ ብለው የሚሳለቁበትና የሚቀልዱበት ሰዓት ላይ ደርሰናል። ስለዚህ አርበኛ ዘመነ ካሴ በአሁኑ ሰዓት ትግሉን ጨርሷል። በእስር ቤት ነው ያለው። ስለዚህ ከእስር ቤት ማስፈታት አርበኛ ዘመነ ካሴን የህዝቡ ፋንታ ነው እንጂ በብአዴን kangaroo court፣ በአብይ kangaroo court ዘመነ ካሴ ፍትህና ፍርድ ያገኛል ብለን አንገምትም። ስለዚህ የአማራ ህዝብ ለትግል መነሳት አለበት፣ መሪውን ማስፈታት አለበት፣ ቁጭት የተሞላበት ትግል ማድረግ አለበት የሚል ሀሳብ ነው ያለኝ።
አመሰግናለሁ አቶ ተፈራ። ባለ 2 ደቂቃ ከ10,000 በላይ ፋኖ ተዋጊዎችን አሰልፎ ያለው የምስራቅ አማራ ፋኖ የሎጂስቲክስ ችግር እንዳለበት አግኝተናል፣ ሰምተናል። ይህም በተመለከተ በርካታ በአማራ ጉዳይ የሚንቀሳቀሱ አማራውያን የድጋፍ ጥሪ እያስተላለፉ ነው። አንተ እንደ ጋሻ አማራ ዓለም አቀፍ አመራርነትህ፣ የምስራቅ አማራ ፋኖ ደግሞ የህዝባዊ ኃይሉ አካልና አባል እንደመሆኑ መጠን 2 ደቂቃ የምታስተላልፈው መልእክት ምንድን ነው? አመሰግናለሁ።
አይ በጣም ጥሩ ነው። እኔም አመሰግናለሁ። እንደምታውቀው የአማራ ህዝብ ኃይል ፋኖ የውጭ ጉዳይ ኮሚቴ ሁሉንም ፋኖች በእኩልነት የሚያይ፣ በአንድነት እንዲሰሩ ሁልጊዜ የሚያበረታታና አንድ የራሳቸው የሆነ የ command center ፈጥረው ለአማራው ህዝብ እንዲቆሙ ብዙ ጊዜ ፍላጎታችን ነው፣ ስንሰራበት የቆየነው ነው። ከዚህ በፊትም ከነ አርበኛ ምሬ ወዳጆ ጋር በመገናኘት የአቅማችንን አስተዋጽኦ ስናደርግ ቆይተናል። አሁንም እንደ አንድ አማራ ፋኖ ለመፍጠር በሚደረገው ትግል እኛም ራሳችን የጋሻ አማራ ህዝብ ኃይል ፋኖ የውጭ ጉዳይ ኮሚቴ ራሱም ከሌሎቹ ጋር በመተባበር ይህንን ሊያደርገው የሚችል ነው። ለእነሱ በተለይ በአሁኑ ሰዓት ከዚህ በፊት በሁለተኛው ዙር ጦርነት ጊዜ ቀለብ ከመንግስት እንደሚያገኙ እናውቅ ነበረ። አሁን ግን በአሁኑ ሶስተኛው ዙር ጦርነት ግን መንግስት ምንም ነገር እንደማይሰጣቸው፣ ተተኳሽ ጭምር እንደማይሰጣቸው እናውቃለን። እና በፊት በፊት ደግሞ እዛው አካባቢ ከሚኖሩ ነዋሪዎች ትኩስ የለማም ነገር ይቀርብላቸው ነበር እዛ ግዳጅ ቦታ ድረስ። አሁን ግን ያ ሁሉ እየሆነ አይደለም። ምክንያቱም የወሎ ክፍለ ሀገር በተለያየ ጦርነት እየወደመ እየደቀቀ ያለበት ጊዜ ስለሆነ ገበሬውም ራሱ ምንም እጁ ላይ ምርትም የለውም፣ አልዘራም፣ አላረሰም እና በዛ ምክንያት ችግር ላይ እንደሚወድቁ እናውቃለን። እነሱም የተለያየ ጊዜ በመግለጫ ሲናገሩ ሰምተናል። ስለዚህ እኛም ቢሆን የዚህን የማስተባበርና ይህንን ለችግራቸው የሚሆነውን ነገር አሰባስቦ የማግኘት ኃላፊነትም ስላለብን ይህንን ከዚህ አካባቢ ከሚሰሩ ጋር በመነጋገር በአስቸኳይ ለእርዳታ የሚደርስላቸው ነገር እንዲደረግ የራሳችንን ጥረት እናደርጋለን እንደ ጋሻ አማራ ድርጅት የውጭ ጉዳይ ኮሚቴ። አመሰግናለሁ።
አመሰግናለሁ። ክቡራትና ክቡራን አድማጮቻችን የዛሬው የዕለተ እሁድ ጥቅምት 6 ቀን 2015 ዝግጅታችን በዚህ ይፈጸማል። ሳምንት እስከምንገናኝ መልካም ቆይታ።
አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ? ከህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው።